ነው? አምላኳንና ባለቤቷን ምን ትለዋለች? ታከብረዋለች። ባለቤት ያላት ነፍስ ባለቤት ስላላት ማለት ነው። ከዛ ደግሞ ያቺ ነፍስ ደግሞ ምን ትሆናለች አለ? ለአምላኳና ለመድኃኒቷ ሁል ጊዜ ሐሴት እያደረገች ትኖራለች። ሶስተኛ ምንድን ነው? ለምን ስትል የባሪያይቱን ውርደት ተመልክቷልና። ይህንን ውርደት እግዚአብሔር ምን አድርጓልና? ተመልክቷል፣ አልረሳትም፣ አንስቷታል። የነፍሴን መዋረድ የኔን መዋረድ ዝም ብሎ አይቶ አይደለም ያለፈው፣ እግዚአብሔር ምን አድርጓልና? አንስቷልና። ስለዚህ ሐሴት እያደረግኩ እኖራለሁ ማለት ነው። ከዛ ቀጠልና ምን አለች? እነሆ አለች፣ እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እነዛን ሶስቱን ነገሮችን የገለጠችበት ምንድን ነበረ? እግዚአብሔር ለዚህ purpose ለዚህ ስራ ስለመረጠኝ እኔ ሁሌ በቃ ሐሴት እያደረኩ እኖራለሁ። እንደወደቅኩ አልተወኝም። ማንም የማያስታውሰኝ ነበርኩኝ። አሁን ግን እግዚአብሔር ግን ለዚህ ትልቅ ነገር መረጠኝ።